አንድም የሰው ሰራሽ የአፈር ማዳበሪያ አምራች ተቋም የሌላት ሀገር ኢትዮጵያ ላለፉት 40ና 50 ዓመታት ሙሉ በሙሉ በሚባል ደረጃ የተፈጥሮን ማዳበሪያ ከመጠቀም ይልቅ በረብጣ ሚሊዮን ዶላር የሚገዛው ሰው ሰራሽ ማዳበሪያ ላይ ራሷን ጥገኛ አድርጋ ዘልቃለች። ይህ ደግሞ ከዓመት ዓመት ለግብዓት የሚኖረው ፍላጎት ከፍተኛ ሁኔታ እያደገ ቢመጣም በዛ ልክ ማስገባት ግን እንዳይቻል አድርጓል። ለዚህ ደግሞ በያዝነው ዓመት ሊገዛ ከታቀደው የአፈር ማዳበሪያ ውስጥ 65.8% ብቻ መገዛት መቻሉ ማሳያ ነው።
ለ2014-15 ምርት ዘመን አጠቃላይ ወደ 1.95 ሚሊዮን ወይም 19.5 ሚሊዮን ኩንታል እናቀርባለን ተብሎ ፍላጎት ከክልሎች ቀርቧል። ከዚህ ውስጥ አጠቃላይ የዘንድሮ ምርት ዘመን ግዢ የተፈጸመ ወደ 12.38 ወይም ደግሞ 12.38 ሚሊዮን ኩንታል ግዢ ተፈጽሟል። ይሄ 65.8 በመቶኛ ግዢ ተከናውኗል።
በእርግጥ ሚኒስቴር መስሪያ ቤቱ ከ2.3 ሚሊዮን ኩንታል በላይ የከረመ ማዳበሪያ መኖሩን አንስቶ ይህንን ተከትሎ ሊፈጠር የሚችል እጥረትን ለመከላከል ሀገር ውስጥ የደረሰውን በአግባቡ ተደራሽ ማድረግና እግረ መንገዱንም የተፈጥሮ ማዳበሪያን የመጠቀም ልምድን በተሻለ ተግባር ላይ ማዋል እንደ መፍትሄ ማስቀመጥ እንደሚገባም ተነስቷል።
እጥረት አይገጥምም ማለት አንችልም። ምክንያቱም የዝናብ ሁኔታውና የአየር ሁኔታ ይወስናል። አንዳንዴ አየር ሁኔታ ጥሩ ከሆነ ገበሬ በደንብ መጠቀም ይፈልጋል። ስለዚህ እሱ ላይም መንግስትም የመንግስት ባለስልጣናት ወይም ደግሞ በየእርከኑ ያሉ አካላት በአግባቡ ትኩረት ሰጥቶ የአቅርቦቱ ስርዓቱ ላይ ከተሰራ ችግሩ እንደሚወራ አይሆንም።
ሚዛኑን እንዲጠብቅ የስነ ህይወት ያላቸውን biological life ለአፈሩ ለመስጠት የ organic fertilizers ወይንም ተፈጥሯዊ ማዳበሪያ መጠቀም ስላለብን ሁለቱን በጋራ አጣምረን የመሄድና የኬሚካል ማዳበሪያውን መጠን በመቀነስ ይሄ በውጭ ጫና፣ በገበያ መዋዠቅ፣ ከዋጋ መናር ጋር ተያይዞ በአርሶ አደሩ ላይ ያለውን ጫና ለመቀነስ እንችላለን በሚለው የተሰራ ነው።
የተፈጥሮ ማዳበሪያ ደግሞ በገበሬው እጅ ያለ ነው፣ በአርሶ አደር እጅ ያለ ነው። የውጭ ምንዛሪ አይወጣበትም። በቀላሉ ሊያገኘው የሚችለው ስለሆነ ይህን በእጁ ያለውን ግብአት ያለምንም ወጪ በማዘጋጀት መሬቱን ጤንነቱን አስተካክሎ ምርታማነቱንም ሊያሻሽል የሚችልበትን አማራጭ መጠቀም መቻል አለበት ነው።
የተፈጥሮ ማዳበሪያን በአርሶ አደሩ ብቻ እንዲዘጋጅም ከማድረግ ባለፈ በፈሳሽ መልክ ምርታማነትን ሊያሳድጉ የሚችሉ ፈሳሽ ማዳበሪያዎችንም የማምረት ሂደት ማገዝ ቢቻል በቀላሉ የአፈር ለምነትን መጠበቅ፣ የሰው ሰራሽ የአፈር ማዳበሪያንም መተካት የሚቻልበትን እድል መፍጠር ቀላል እንደሆነ በዘርፉ የተሰማራው ባለሀብት ይናገራል።
ከ50% በላይ እምቦጭ ከሚባል አረም፣ ወረርሽኝ አረም ላይ ነው ፈሳሽ ማዳበሪያውን ማምረት የጀመርነው። መላ fertilizer ብዙ ጥቅሞች አሉት። 14 ንጥረ ነገሮች አሉት። ሁሉንም ንጥረ ነገር የያዘ ነው። ዩሪያንም የያዘ ነው። ናይትሮጅን ማለት ነው። ፎስፈረስ፣ ካልሽየም 14ቱንም ንጥረ ነገር በተሟላ መልኩ እንትን ብሎ የያዘ ነው።
እነዚህም ባለሀብቶች ማጠነካከር ያስፈልጋል። በስፋት እንዲያመርቱ የሚያስፈልጋቸውንም ግብአቶች ማቅረብ ያስፈልጋል። ያንን በማሟላት ከዚህ በኋላ ተፈጥሮ ማዳበሪያ ላይ የሚደረገውን ትኩረት ለየት ባለ መልኩ እነዚህን አካላት በማጠናከር የበለጠ እንዲያመርቱ በማድረግ ሌሎችም አካላት ወደዚህ ስራ እንዲገቡ በማድረግ መስራት ይጠበቅብናል።
ኢትዮጵያ ያላት የአፈር ሀብት ከጉዳት እንዲያገግም ለማድረግና አሁን ላይም ትልቅ ችግር እየሆነባት የመጣውን የሰው ሰራሽ ማዳበሪያ አቅርቦት ችግር ለመፍታት አልፎም ዓለም ፊቱን ወዳዞረበት የተፈጥሯዊ ይዘት ያለው ምርትንም ለማልማት ወደ ተፈጥሯዊ ማዳበሪያ መዞሩ በብዙ ተጠቃሚ የሚያደርግ እንደሆነም ተመላክቷል።
የማዳበሪያ ዋጋ መወደድ ብቻ አይደለም፣ ቀደም ብሎ ተግባራዊ መሆን እንደ አሰራርም እንደ ግብርና ሰውም መሰራት ያለበት የተፈጥሮ ማዳበሪያ ላይ ነው። በአሁኑ ሰዓት እንደሚታወቀው የዓለም ሂደት የገበያ ሂደት ወደ ተፈጥሮ ይዘትነት ወዳላቸው ምርት እየተለወጠ ነው ያለው። ለጤንነትም ሆነ ለማንኛውም ለአፈሩም ለአካባቢ ደህንነትም የተፈጥሮ ማዳበሪያ እጅግ ወሳኝና ጠቃሚ ነው።